በኬሚካልና ኢንዱስትሪ ኮርፖሬሽን የሙገር ሲሚንቶ ፋብሪካ የታጠቅ ምርትና ኢንጂነሪንግ መምሪያ ተጠባባቂ ኃላፊ አቶ ዳንኤል አጥላው ፋብሪካው በአዲስ አበባና በዙሪያዋ ላሉ ከተሞች ምርት እንዲያቀርብ ታልሞ መቋቋሙን ገልጸዋል። በፋብሪካው የሚመረተው ሲሚንቶ ዓለም አቀፍ ደረጃውን ያሟላና በዘመናዊ ቴክኖሎጂ የታገዘ መሆኑን አመላክተዋል። ሲሚንቶን በማምረት ሂደት ውስጥ ከግማሽ በላይ የሚሆነው ወጪ ለድንጋይ ከሰል ግዢ የሚወጣ በመሆኑ ለምርት አለማደግ ተግዳሮት መሆኑን ጠቁመዋል። በመሆኑ ፋብሪካው ከሚያስፈልገው የድንጋይ ከሰል ግብዓት ውስጥ 80 በመቶውን ከሀገር ውስጥ በመጠቀም ገበያን ለማረጋጋት እየሰራ መሆኑን ተናግረዋል። በቀጣይ የድንጋይ ከሰል ፍላጎቱን በሀገር ውስጥ ምርት ለማሟላት እንደሚሰራም ነው የተጠቆመው። ይህም ለድንጋይ ከሰል የሚወጣው የውጭ ምንዛሬ ከማስቀረት ባሻገር የሲሚንቶ ምርትን ለማሳደግ ጉልህ አስተዋጽኦ ይኖረዋል ብለዋል።
ሲሚንቶን ለማምረት ከ60 እስከ 65% አካባቢ የሚሆነውን ዋጋ የሚይዘው የዚህ kiln አካባቢ ላይ የሚወጣው ነው። ከዚህም ደግሞ significant ኡ ትልቁ ወጪ ለ energy የሚወጣው ወጪ ነው። ስለዚህ እዛ አካባቢ ላይ የሚሰራ ማናቸውም ነገር በአጠቃላይ በሲሚንቶ ኢንዱስትሪው ላይ ከፍተኛ የሆነ ለውጥ ያመጣል። ለምሳሌ አሁን በዚህ ሰዓት በጣም ጥቂት የውጭ ድንጋይ ከሰልና በርካታ ምናልባትም ከ80% አካባቢ በላይ የሆነ የሀገር ውስጥ ድንጋይ ከሰል በመቀላቀል እየተጠቀምን ነው። ይሄ ደግሞ ከፍተኛ የሆነ አንደኛ ከውጭ ምንዛሪ አንስቶ እንዲሁም በወጪም ጭምር ከፍተኛ በሆነ ሁኔታ የሲሚንቶን ዋጋ even ከዚህም አሁን ካለበትም በላይ እንዳይጨምር ተከላክሎታል ብዬ አምናለሁ። ስለዚህ ከፍተኛ የሲሚንቶ ሲመረት ከፍተኛው ወጪ የሚወጣበት ግብአት ስለሆነ coal ላይ ትኩረት አድርጎ መንግስትም አሁን በተደረገው ልክ ብቻ ሳይሆን ከዚህም በላይ በ coal ላይ የሚሰራበትን መንገድ ቢያመቻች የተሻለ ውጤት ይገኛል። እንደ ሀገርም የተሻለ ሲሚንቶንም በተሻለ ዋጋ፣ በተሻለ የማምረቻ ዋጋ ለማምረት የሚያስችል ሁኔታ ይፈጠራል የሚል እምነት አለ።
በአሁኑ ወቅት ፋብሪካው በቀን 20 ሺ ኩንታል ሲሚንቶ በማምረት ለገበያ እያቀረበ እንደሚገኝ ነው የገለጹት። ፋብሪካው የጥሬ ዕቃ ግብዓት፣ የመለዋወጫ እቃዎችና የኃይል አቅርቦት ችግር በፋብሪካው ስራ ላይ ተግዳሮት እየፈጠረ መሆኑን ጠቁመዋል። እነዚህ መሰል ችግሮች ከተፈቱለት ፋብሪካው በአጭር ጊዜ ውስጥ ምርቱን በእጥፍ በማሳደግ የአገሪቱን የሲሚንቶ ፍላጎት ለማሟላት የበኩሉን ሚና እንደሚወጣ አረጋግጠዋል።
የታጠቅ ሲሚንቶ plant አሁን በዚህ ሰዓት በየቀኑ 20 ሺህ ኩንታል ወደ ገበያው ላይ eject የማድረግ እያደረገም ይገኛል። Practically ም እያደረገ ነው። Unless ከግብአት እጥረት ካልገጠመው በስተቀር በተለያየ ጊዜ እንደዚህ አይነት ችግር ስለሚገጥመን ነው። በአማካይ 20 ሺህ በየቀኑ 20 ሺህ ኩንታል ወደ ገበያው ያስገባል። በሚመጣው አመት ደግሞ ይህንን በተሻለ ሁኔታ ቢያንስ በሚመጣው አመት ይህንን አሻሽለን ወደ 30 ሺህ maximize ለማድረግ በተለይ ከመብራት ጋር የተገናኘ ሙሉ ለሙሉ ችግሩ ከተፈታልንና ከዚህ ከመለዋወጫ ጋር ያሉ የእኛ ጥያቄዎች አሉ፣ እነሱ ከተመለሱልን ይህንን ምናልባትም double እስከ ማድረግ ድረስ በተለይ የጥሬ ዕቃ አቅርቦት የሚሳካ ከሆነ እስከዛ ድረስ መሄድ የምንችልበት አቅም አለን።
የኢትዮጵያ ዓመታዊ የሲሚንቶ ፍላጎት ከ11 ሚሊዮን ቶን በላይ ቢሆንም አሁን ላይ ሁሉም ፋብሪካዎች የሚያመርቱት ከ8 ሚሊዮን ቶን ያልበለጠ መሆኑን መረጃዎች ያሳያሉ።